ቆሟል። መዋቅራችን እየፈራረሰ ነው። ባህር ዳርን በፍጥነት ለቀን ካልወጣን ፋኖ ይጨርሰናል። የብአዴን አመራሮች ሰሞነኛ ሚስጥራዊ ግምገማ። አብዛኛው ጀነራል ተስፋ ቆርጧል። አፈሙዛቸውን ወደኛ ከማዞራቸው በፊት ተጨማሪ ማማለያ እናቅርብ። ጀነራል አበባው ለአብይ ያቀረበው መፍትሄ። ድል የራቃቸው የአብይ አህመድ ጀነራሎች የተጠመዱበት ሰሞነኛው አሉባልታና የጠቅላይ ሚኒስትሩ ስልጣን ማስጠበቂያ አደገኛ ሴራ ተጋለጠ። የነደፍነውን የውጊያ እቅድ ሁሉ ፋኖ እጅ የሚያደርሱ ከሃዲዎች በፍጥነት ይመንጠሩ። የሁሉም ወታደራዊ አዛዥ ስልክ ይጠለፍ። አብይ በብስጭት ለኢንሳ የላከው ትዕዛዝ። ሰላም የተወደዳችሁ የኢትዮጵያ ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ሐምሌ 2 ቀን 2016 ዓ.ም የእኩለ ቀን መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። እንደተለመደው እስከ ፍጻሜው ቆይታውን ከኛ ጋር ካደረጉ ሙሉ መረጃውን በዝርዝር የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። አገዛዙ በአራቱ ማዕዘናት ከባድ ሽንፈቶችን መከናነቡ የተነገረ ሲሆን አስክሬን መቁጠር የሰለቻቸው የአገዛዙ የሰራዊት አዛዦችም በየቀኑ አይሱዙ ሙሉ አስክሬን እያነሳን ልንቀጥል አንችልም፣ እብደቱ መቆም አለበት የሚል ቁጣ ማሰማታቸው ነው የተነገረው። ከቤተ አማራ ወሎ የደረሰው መረጃም አገዛዙን ያስደነገጠ ሆኗል። በሰሜን ወሎ ዞን ሀብሩ ወረዳ ገንቦ በር በተባለ ስፍራ ላይ በተደረገ ድንገተኛ ጥቃት በካምፕ ውስጥ የነበሩ ባንዳ የሚኒሻና የፖሊስ አባላት በሙሉ ሙትና ቁስለኛ መደረጋቸው ተሰምቷል። በዚህ ጥቃትም በርካታ የአገዛዙ መሳሪያዎች የወደሙ ሲሆን የተረፉትም በአማራ ፋኖ ወሎ ዕዝ መቅደላ ጽናት ክፍለ ጦር ነበልባል እጅ መግባታቸውን የተነገረው። በባህር ዳር ጢስ አባይና ዘንዘልማ አካባቢዎች በትላንትናው ዕለት ከበባ አድርጋለሁ ብሎ የገባው የኦነግ ብልጽግና ወታደር በአማራ ፋኖ በጎጃም አንደኛ ክፍለ ጦር አሳምነው ጽጌና በበላይ ዘለቀ ሻለቆች አይቀጡ ቅጣት ተቀጥቶ በባህር ዳር አካባቢ ያሉ ሆስፒታሎችን እያጨናነቀ እንደሚገኝ ነው የተገለጸው። የመረጃ ምንጮቻችን እንዳደረሱን መረጃ ከሆነ ታዲያም በዚሁ ባህር ዳር ዙሪያ ዘንዘልማ ላይ ብቻ ለሰዓታት በተካሄደው ውጊያም የአገዛዙ አንድ ሲኖትራክ ሙሉ አስክሬን ወደ ባህር ዳር መመለሱን ተከትሎ በአገዛዙ ሰራዊት ውስጥ ክፍፍል መፈጠሩን የተሰማው። ወዲያ የስማዳ ጀግኖችን በድል ተንበሻብሸዋል። በስማዳ ወረዳ ከፍተኛ ውጊያ እየተካሄደ እንደሆን ተነግሯል። ፋኖዎች በጀግንነት የብልጽግናውን ስልጣን አስጠባቂ ወታደር ምርኮኛና ቁስለኛ ማድረጋቸውን የተገለጸው። በዛሬው ዕለት በስማዳ ወረዳ በሶስት አቅጣጫ የተሰለፈው የምርኮኛው የብርሃኑ ጁላ ጦር በጀግንነት ተመቶ የያዘውን ምሽግ በመልቀቅ በከተማው ውስጥ መድኃኒት ቤቶችን አውድሞ ደካማ ሰዎችን ገንዘብ ሲዘርፍ መዋሉን የስማዳ ወረዳ ቢዘን ብርጌድ ቃል አቀባይ ፋኖ ደጉ ተናግሯል። እንደ ቃል አቀባዩ ገለጻ አገዛዙ በዛሬው ዕለት በሁለት አቅጣጫ በተደረገበት የደፈጣ ጥቃት ጥቃቱን መቋቋም አቅቶት በከተማው ውስጥ ያሉ ንጹሐንን እየደበደበና እየዘረፈ መሆኑን የገለጸ ሲሆን የወገን ኃይል በጥሩ ስነ ልቦናና ከቀን ወደ ቀን ኃይሉን እያጠናከረና በስልጠናም ራሱን እያደራጀ ይገኛልም ብሏል። ወዲያ ሬማ ከተማ የገባው የአገዛዙ ወራሪ ኃይል በአናብስቶቹ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እየተቀጠቀጠ ነው። በሸዋ ጠቅላይ ግዛት መራቤቴ አውራጃም በሚዳ ሬማ ወረዳም ወደ ሬማ ከተማ የገባው የአገዛዙ ወራሪ ኃይል በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአጼ ዳዊት ክፍለ ጦር የቀስተና አምድ ብርጌድና አጋር የሆኑት ወንድም የአማራ ፋኖ በወሎ እዝ ንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ አባላት ከቅዳሜ ሐምሌ 27 ቀን 2016 ዓ.ም ጀምሮ ለተከታታይ 5 ቀናት የተጠናከረ እርምጃ እየወሰዱ ይገኛሉ። ዘራፊው የብልጽግና አገዛዝ በመላው የአማራ ሕዝብ የተጠላ ወራሪ ቡድን በመሆኑ በጀግኖቹ የአማራ ፋኖ ከፍተኛ ምት እየደረሰበት ያለውን ሽንፈት ለመደበቅና የዋሁንና አገር አገሩን ማህበረሰብ ለማወናበድና ለማደናገር የተለመደ ድራማውን በአፈቀላጤ ሚዲያዎቹ በኩል እያሰራጨ ይገኛል። በመሆኑም ወራሪው ኃይል የደረሰበትን ዘርፈ ብዙ ጥቃት የፋኖን በትር ባለመቋቋሙ ለአቅመ ትወና ያልበቃውን የተለመደ ድራማውን በማጋለጥ መሬት ላይ ያለውን እውነታ ለሕዝብና ለሀገር በውስጥም በውጭም ላሉ ሁሉ ማሳወቅ ያስፈልጋልም ነው የተባለው። የብልጽግናው አገዛዝ ፀሐይ መጨለሟን አገዛዙ ራሱ መመስከር ጀምሯል። አፈትልኮ የወጣው ያረጋ ከበደና ከፍተኛ አመራሮቻቸው ሚስጥራዊ ስብሰባ እንዳጋለጠው ቃል በቃል ከታችም ከላይም እሳት እየነደደብን ነው፣ መሬት ላይም ነገሮች በፍጥነት ከቁጥጥራችን ውጭ እየወጡ ነው በማለት የስልጣናቸው ጀንበር እየጠለቀች ስለመሆኗ ማመናቸው ነው የተነገረው። የብአዴን አመራሮች ባደረጉት ሰሞነኛው ሚስጥራዊ ግምገማ ካድሬው እኛን ማመን አቁሟል፣ መዋቅራችንም እየፈራረሰ ነው፣ ባህር ዳርን በፍጥነት ለቀን ካልወጣን ፋኖ ይጨርሰናል ማለታቸውን ነው የውስጥ ምንጮቹ ያደረሱን ጥብቅ መረጃ።
ክልል ዛሬም ውጊያውና ትንቅንቁ እንደቀጠለ ነው። ጀግኖቹ በወልዲያ ዙሪያ ታሪካዊ ጀብዱ መስራታቸው ታውቋል። በአገዛዙ ላይ ከባድ የደፈጣ ጥቃት መፈጸሙን የተነገረው ትሰሙታላችሁ። በተመሳሳይ ወደ አማራ ሳይንት ሲያቀና በነበረም ከደሴ በተነሳ የመንግስት ወታደር ላይም የደፈጣ ጥቃት ተፈጽሞ ከ65 በላይ የመንግስት ወታደሮች በከፍተኛ ሁኔታ መቁሰላቸውና ከ40 ያነሱ መገደላቸው ታውቋል። በአማራ ክልል በርካታ ቦታዎች ላይ ዛሬም በርካታ የድል መረጃዎች እየወጡ ነው፣ ታደምጡታላችሁ። በጎንደር በወገራና ዳባት መገናኛ ቦታዎች ላይ ከባድ ውጊያ እየተደረገ ነው። በዳባት ጫምብዬና በወገራ ገደብዬ ነው እልህ አስጨራሽ ውጊያ እየተደረገ ያለው። ከጎንደር ወደ ደባርቅ ሽሬ የሚወስደው መንገድም ሙሉ ለሙሉ መዘጋቱ ታውቋል። በርካታ ኃይል ከዳባትም ወደ ገደብዬ እየተንቀሳቀሰ መሆኑን የተነገረው በስፋት የምትሰሙት መረጃ ሲሆንም የፋኖ ኃይሎች ወደ ወግዲ ከተማ ማምሻውን በመግባት በመከላከያ ካምፖች ላይ ጥቃት መፈጸማቸው የታወቀ ሲሆን በምዕራብ ጎንደር አርማጭሆ ደግሞ ትናንት ከቀኑ 9 ሰዓት ጀምሮ የፋኖ ጦር ሶርቃና ዙሪያውን መቆጣጠሩ ታውቋል። አሁንም ብርቱ ውጊያ እየተደረገ ነው፣ ትሰሙታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦችን ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እላለው። ዛሬም ነሐሴ 2 ቀን 2016 ዓመተ ምህረት የከሰዓት የዜና ጥንቅሮችን ይዤ ወደ እናንተ የመጣሁትን ዮናስ ይስ ነኝ። እስከ ፍጻሜው ድረስ ቆይታችሁ ከኔ ጋር ይሁን። በቅድሚያም የአማራ ፋኖ በጎንደር የጉና ክፍለ ጦር የስማዳ ሀገረ ቢዘን ብርጌድ በኮሽ በደጋ ሜዳ እንዲሁም በክሬቸሩ አካባቢ አስደማሚ ኦፕሬሽን ሲሰራ ውሏል። በመሆኑም ከከተማ ለመንቀሳቀስ ያሰበው የብርሃኑ ጁላ ጦር በተለይ ክሬቸሩ አካባቢ የነበረው በኃይለኛው የተመታ ሲሆን ይህንን ምት መቋቋም ያልቻለው የአገዛዙ ኃይል ክሬቸሩን ለቆ የንጹሐንን ገንዘብ እየቀማ ሸረፋ ጎደ ወደ ተባለው ምሽጉ ፈርጥጦ በመግባት ከበባ ውስጥ መሆኑን የተነገረው። ከከተማው ውጭ የማይንቀሳቀስበት ደረጃ ደርሷል የሚሉት ምንጮቻችን የሽብር ቡድኑ የአብይ አህመድ ሰራዊት ንብረታቸውን ከወሰደባቸው ንጹሐን መካከልም አንደኛ ተሰማ ሞቅ የተባለ ፋርማሲ ለፋኖ አገልግሎትም ትሰጣለህ በማለት ሙሉ ለሙሉ መድኃኒት ተወስዶበታል። ሁለተኛ አለሙ ደመቀ፣ ሶስተኛ ምስጌን ደሻው፣ አራተኛ ውቤ መኳንንት የተባሉትን ንጹሐን አርሶ አደሮችም በሬ ሽጠው የገዙት መሳሪያ ተወስዶባቸዋል። አምስተኛ ይታከቱ ደሴ የተባለች 73 ዓመት መነኩሴ በሬና በግ ሽጣ መጦሪያ ብላ ያስቀመጠችውን 50 ሺህ ብር በአብይ አህመድ ሰራዊት ከመዘረፏን በላይ ድብደባ ተፈጽሞበታል። በመጨረሻም ህዝባችንን ባለው አሁናዊ ቁመና በተዋቀረው ጊዜያዊ አስተዳደር መሰረትም ተደራጅቶ እየተንቀሳቀሰ ይገኛል የሚሉት የአማራ ፋኖ በጎንደር የጉና ክፍለ ጦር የስማዳ ሀገረ ቢዘን ብርጌድ ቃል አቀባይም ፋኖ ደጉ አውለው መላው አማራ ይህንን ስርዓትም በአጭር ጊዜ ውስጥ ነቅሎ ለመጣል መበርታት አለበት ሲሉ አክለው ገልጸዋል። ክቡራን አድማጭ ቤተሰቦቼ።